አንበሳና ጅብ። በድሮ ጊዜ 9 ጅቦችና አንድ አንበሳ ሆነው ለአደን ወጡ። ከዛም 10 አጋዘን አድነው ያዙ። ለመከፋፈል ሲሉ አንበሳው እኔ 9 አጋዘኖችን ወስጄ አንዱን ደግሞ ለእናንተ እሰጣለሁ አላቸው። ጅቦቹም እንዴ ይህም አይሆንም፣ እኛ 9 ሆነን እንዴት አንተ 9ን ወስደህ ለእኛ አንድ አጋዘን ብቻ ትሰጠናለህ? ለመሆኑ ይህ ሚዛናዊ ነው? አሉት። አንበሳውም አዎ እኔ አንድ ነኝ፣ 9 አጋዘን ስወስድ 10 እንሞላለን፣ እናንተም 9 ናችሁ፣ አንድ አጋዘን ስትወስዱ 10 ትሞላላችሁ አላቸው። ጅቦቹ የአንበሳውን አስፈሪ ዓይኖች ባዩ ጊዜ በጣም ስለፈሩ አንዱን አጋዘን ይዘው ወደ ቤት ሄደው ለአባታቸው የሆነውን ሁሉ ነገሩት። የጅቦቹም አባት እንዴት እንደዚህ ይደረጋል? እሱ አንድ ሆኖ እንዴት 9 ይወስዳል? ይህ ትክክል አይደለም ብሎ ተቆጣ። ትንሽ አሰበና ልጆች እንዲያውም የሰጣችሁን አንድ አጋዘን ወደ እሱ ዘንድ ሄጄ 9 አጋዘን ሊሰጣችሁ እንደሚገባ ነግረዋለሁ። እናም ድርሻችን ይዘን እንመጣለን ብሎ ልጆቹን አስከትሎ ወደ አንበሳው ዋሻ መሄድ ጀመረ። በመንገድ ላይ እየሄዱ እያለ የጅቦቹ ልጆች አባታችን አንበሳው በፍጹም አትታመነውም፣ በጣም ጠንካራና ሊሰጠንም ዝግጁ አይደለም። ስለዚህ እንመለስ እንመለስ እያሉ ይጎተጉቱት ጀመር። አባታቸውም እኔ ያሳያችኋለሁ እያለ በድፍረት አብሮ ጉዟቸውን ቀጠሉ። ትንሽ እንደተጓዙ አባትየው አሁን ወደ እሳት ኳሶች እየተቃረብን ነው ሲላቸው የጅቡ ልጆች የእሳት ኳሶች ሳይሆኑ የአንበሳ ዓይኖች ናቸው እነዛ ከሩቅ የሚታዩት አሉት። ወዲያው ትልቁ አንበሳ የጅቦቹ አባት አጠገብ ሲደርስ አባትየው ድንግጥ አለ። ከዛም አንበሳ ወዴት እየሄዳችሁ ነው ብሎ አንባረቀባቸው። ሁሉም ጅቦች ፍርሃት ተሰማቸው። ከዛም የጅቦቹ አባትም ይህንን አጋዘን ልንሰጥህ ነው የመጣ ነው፣ አንተ 10 አጋዘን ሊደርስ ይገባል በማለት በፍርሃት ያመጡትን አንድ አጋዘን ሰጥተው ወደ መጡበት ባዶ እጃቸውን ተመለሱ። አንበሳውም ምንም ሳይላቸው ተቀብሎ በሰላም ሸኛቸው። ተረቴን መልሱ፣ አፌን በዳቦ አብሱ።
ልጆች ከዛሬ ተረት ምን ተማራችሁ? ጎበዝ ልጆች፣ በሚቀጥለው ተረት እስከምንገናኝ ድረስ ቻው ቻው ልጆች።